የምገባ ፕሮግራሙ የተጀመረበት ምክንያት እንግዲህ ይሄ ፕሮፖዛል ወይም ይሄ ሀሳብ ሲነደፍ ለተማሪዎች ምቹ ሁኔታ ይፈጥራል ተብሎ ታስቦ ነው። ምክንያቱም ተማሪዎች የማሳለስ መጠንን ለመቀነስና የማቋረጥ መጠንንም ብሎም ለመቀነስ የታሰበ ስለሆነ ተማሪዎች በሰዓታቸው ይመጣሉ። ሰዓታቸውን ጠብቀው ለምገባ ምን ያክል ጊዜ እንደሚፈጅባቸው የትምህርት ሰዓታቸው እንዳይሻማ የጧት ከሆኑ ቀደም ብለው ከአንድ ሰዓት በፊት፣ ከአንድ ሰዓት ተኩል በፊት ይመጣሉ። ከሰዓት የሆኑት ደግሞ 5 ሰዓት ተኩል ላይ ይመጣሉ። በስነ ስርዓት ከ30 ደቂቃ ለምገባ የማይፈጅባቸው ስለሆነ ምገባቸውን በስርዓት ተመግበው ወደ ትምህርታቸው ወደ ትምህርት ገበታቸው ይሄዳሉ ማለት ነው።
ክልል ትምህርት ቢሮ ከትምህርት መምሪያ ጋራ በመነጋገር የካርተር ከሚባል ድርጅት ጋራ በመገናኘት የጋራ መግባባት ላይ በመድረስ ለትምህርት ቤቶች አቅርቦት ያደረጉበት ሁኔታ አለ። የቀረበውም አቅርቦት የበቆሎ ቅንጬ፣ የሩዝ አቅርቦት፣ የፊኖ ዱቄት፣ የስኳር፣ የሻይ ቅጠል አቅርቦቶች ቀርበዋል። እንዲሁም ደግሞ እንቁላልን ጨምሮ ማለት ነው። ለእያንዳንዱ ተማሪ እንቁላልም አቅርቦት አለው። እነዚህ አቅርቦቶች ለተከታታይ ለ5 ቀናት የተማሪዎች የምገባ ፕሮግራም እንዲያገኙ ይደረጋል። ከእነዚህ ማዕከል ውስጥ የምገባ ፕሮግራም የሚያገኙ ሁሉም የትምህርት ቤቱ ማህበረሰብ የምገባ ፕሮግራም ያገኛል። ከ1000 ያላነሰ የሰው ኃይል በትምህርት ቤት ውስጥ የምገባ ፕሮግራም ያገኛል። ተማሪዎች ሁሉም ተማሪዎች ምገባ ፕሮግራም ያገኛሉ። መደበኛ ተማሪዎችም እንደዚሁ የቅድመ መደበኛ ተማሪዎችም የአስተዳደር ሰራተኞችም በተመሳሳይ ለትምህርት ቤት ባለው አቅርቦት ተጠቃሚ ናቸው። ጠቅላላ ወደ 1000 የሚሆን የሰው ኃይል።
የምገባ ሂደቱ በጣም ቆንጆ ነው። ንጽህናቸውም ደስ ይላል። ሳንመገብ የምንገባው ትምህርትና ተመግበን የምንገባው class እኩል ስላልሆነ በዚሁ ይቀጥል ደስ ይለናል።
እዚህ ትምህርት ቤት ከተመደብኩበት ሰዓት ጀምሮ የተማሪዎች የትምህርት ክትትል በጣም ዝቅተኛ ነው የነበረው። ለምን እዛ አካባቢ የሚገኙ ተማሪዎች በጣም ዝቅተኛ የኢኮኖሚ ደረጃ ላይ ያሉና ራሳቸውን መመገብ የማይችሉ ወላጆች ያላቸው ናቸው። ስለዚህ ይህን ትምህርት ለማስቀጠል ወይም ምግብ ለማግኘት የተለያዩ ሰፈሮች ጋር አላስፈላጊ የሆኑ ምግቦችን እየለቀሙ የሚመገቡ ተማሪዎች ናቸው የነበሩት። ስለዚህ የምገባ መጀመሩ ተማሪዎች ትምህርታቸውን በአግባቡ እንዲከታተሉና ክፍል ውስጥ በርካታ ተማሪዎችን ማግኘት እንድንችል ስለሚያስችል መመገቡ በጣም አስፈላጊ ነበረ።
የምገባ ፕሮግራሙ በጣም ደስ ይላል እና ደግሞ ምግብ ሳንመገብ ትምህርት በምንማርበት ሰዓት ትምህርታችንን ችላ ብለን በትክክል ልንማረው አንችልም። ተመግበን በምንገባበት ሰዓት ልክ እንደ ሁሉም ተማሪ እኩል ሆነን በአንድ ላይ መማር እንችላለን።
የምገባ ፕሮግራሙ ከመምጣቱ በፊት ምናልባትም ችግሩ የጎላ ችግር ነበር። በርካታ ተማሪዎች ራሳቸውን በራሳቸው የሚያስተዳድሩ ተማሪዎች አሉ። በሊስትሮ እንደዚህ ማስቲካና የተለያዩ ነገሮችን እያዞሩ በመሸጥ በተለያዩ ጋራጅ ስራዎችና በጣውላ ቤት ስራዎች ላይ ተሰማርተው የሚኖሩ ተማሪዎች ይችን የዕለት ጉርሳቸውን ለማፈላለግ ጊዜያቸውን የሚያባክኑ ተማሪዎች ቁጥራቸው ብዙ ነው። ያም ሆኖ ግን እጅግ በጣም የከፋ ችግር ያለባቸውን ተማሪዎች ትምህርት ቤቱ ቀድሞ ከዚህ ቀድሞ በመለየት ልክ እንደዚህ የሰፋ ባይሆንም መለስተኛ የሆነ የምገባ ፕሮግራም ነበረን። በጣም ዝቅተኛ የሆኑ ተማሪዎችን ለይተን የትምህርት ቤቱ በራሱ አቅም ሲያደርግ የሆነበት ሁኔታ ነበር። ከዛ ባለፈ ግን ያው የማሰለስ የመቅረት እንደዚሁ ከትምህርት ሰዓት ወጥቶ የመሄድ ሁኔታዎች በስፋት ይታዩ ነበር። እኛም መቋቋም ወደማንችለው ደረጃ ላይ የደረስንበት ሁኔታ ነበር። ይህንን ጥናት በመደረግ አሁን የመጣልን ነገር እጅግ በጣም ጥሩ ሆኖ ነው ያገኘነው።
ይህ ምገባ ሳይጀመር በእረፍት ለምሳሌ የተወሰነ ውሃ ጠማኝ ከራብም ጋር ከዚህ ከምገባም ተያይዞ ቁርሴን ሳልበላ ምሴን ሳልበላ ምናምን ምክንያት ፈጥሮ ነበረ። ግን አሁን እዚህ ይሄ ምገባ በስርዓት ለተማሪዎች ለሁሉም ተማሪዎች አንድምታቸውን የተሳሰረ ትብብር ስላለውና ጥሩ የሆነ ተነሳሽነት ስላለው ሁሉም ተማሪዎች ከትምህርት ገበታቸው ላይ ፉረፋን ቀንሶልናል። የማቋረጥ መጠንን የማሳለስ መጠንንም ቀንሶ
ቤተሰቦች ገቢያቸው ዝቅተኛ ነው እና ይሄ ምገባው ከተፈጠረ በኋላ እኛ በጣም በጥሩ ሁኔታ ላይ እንገኛለን።
ህብረተሰብ ድሃ ነው። ድሃ መቼም ሲረዳ የሚጠላ የለም። እንኳን ድሃ በመካከለኛ ኑሮ የሚኖረው አካል ቢሆን እርዳታ የሚጠላ የለም። ጥሩ ነው። በጣም ደስ ብሎን ያለው ወላጁ ብዙ ይሄንን ይደግፋል።
ምግብ ሳንበላ ስንመጣ እንፈዛለን። የተለያዩ ነገሮችን በስነ ስርዓት እንትናለን።
አሁን የኑሮውም ሁኔታ ከባድ ስለሆነ ያን ያህል ነው ቤት ውስጥ የሚያገኙት ተማሪዎች ማለት ነው። እና ሌላ ትምህርት ቤት አሁን እኔ እንደዚህ ቢሆን በጣም ደስተኛ ነኝ።
2 ዓመት ነው እዚህ ያስተማርኳት። ልዩነት በጣም አለው። ለምን አንዳንድ ጊዜም ረፍዶባት ራሱ ከቤት ሳትበላ የምትመጣበት ጊዜ ነበረ እና አቅለሸለሸኝ ምን አለኝ የምትልበት ጊዜ ነበር class ላይ ማለት ነው። ግን አሁን እዚህ ምግብና ከተጀመረ በኋላ በጣም ለውጥ አላቸው ልጆቻችን ማለት ነው።
ለምን እቤት አንዳንድ ሰው አሁን ብዙ ተነስቶ በጊዜ ተነስቶ አብስሎ የማይሰጥ ወላጅ ስላለ አሁን እዚህ መጥቶ በሚበሉበት ሰዓት ትምህርታቸውን ይከታተላሉ። ራብ የለም።
ሌላ ስራ ላይ ብሆን ለምሳሌ በሌሊት ልወጣ እችላለሁ። ልጆቼ ይብሉ አይብሉ ላይ እርግጠኛ ላልሆን እችላለሁ። እዚህ ቦታ ላይ ግን አሁን ቀጥታ ልጆቼ ተምረው መጠው በልተው እየገቡ እያየኋቸው በልተው ሲወጡ እያየሁ ነውና ቢያንስ ምን ልስራ ምናምን ሳልል ቢያንስ ቁርስ የጠዋት ተማሪ ሲሆን ልጄ ቁርስ በልቶ ይገባል። የሰዓት ተማሪ ስትሆን ልጄ ደግሞ ምሳ በልታ ትገባለች። ያንን ስላለ እያየሽ እየበሉ ቤትሽ ላይ እንደምትሰሪላቸው ሰጠሽ ልጆችም ይበላሉ። በዛ ደስተኛ ነኝ።
የምግብ ችግር ስላለባቸው ተማሪዎች ዝቅተኛ የገቢ ሁኔታ ውስጥ ስላሉ ወላጆቻቸው ምግብ ለማግኘት የተለያየ ቦታ ላይ ይዞራሉ። በዛ ውስጥ class ውስጥ መጥተው ብዙ ተማሪዎች ያንቀላፉ ነበር። ያ ብቻ አይደለም፣ ክፍል ውስጥ የምናገኘው ተማሪ በጣም ዝቅተኛ ነው የነበረው። አሁን ምግቡ ከተጀመረ ወዲህ ግን በርካታ ተማሪዎችን class ውስጥ ማግኘት ይቻላል። በርካታ ተማሪዎች ሙሉ በሙሉ በማስችል መንገድ ተማሪዎች ክፍል ውስጥ ይገኛሉ። የትምህርት ክትትላቸውን በጣም አሪፍ ነው።
ሶስት ልጆች አሉ። አንደኛ ክፍል፣ አራተኛ ክፍል፣ አምስተኛ ክፍል የሚማሩ ልጆች አሉ። ጠቀሜታው ትልቅ ነው። ህጻናቶች በዝቅተኛ ኑሮ የሚኖሩ ናቸው ብዙዎች እዚህ ያሉት እና ይህ ምግብ ሲያገኙ በጠዋቱ ምግቡንም አስበው ትምህርቱን አስበው ስለሚመጡ ጥሩ የሆነ ትምህርት probability ያላቸው ብዬ ነው የማስበው።
ስምንተኛ ክፍልና የሁለተኛ ክፍል ተማሪ ልጅ አለ። በህብረተሰቡ ብዙ ልጆችም ለቤተሰብም ለማገዝ ለራሳቸውም ለመብላት ብለው በብዙ ምክንያት ትምህርት ቤት እንደማይመጡ የታወቀ ነው። ያንን ነገር ሸፍኖ ቢያንስ መማር ያለበት ትውልድ በጊዜውና በሰዓቱ መማር ያለበትን ትምህርቱን ሳያቋርጥ እንዲኖር ያደረገው መልካም ነገር አለ ብዬ አስባለሁ።
የተማሪዎች ውጤት ላይ ስናየው የተማሪዎች ክትትል ላይ ከፍተኛ የሆነ ለውጥ አምጥቷል። ተማሪዎች በደንብ በንቃት ክፍል ውስጥ ትምህርታቸውን ይከታተላሉ። ትምህርት ቤት ውስጥ አይቀሩም። ይህን ማድረግ ችሏል። ንቁና active እንዲሆኑም አድርጓቸዋል። መምህራንም አሁን በምናስተምርበት ጊዜ እውነት ለመናገር በጣም ደስተኛ ሆነን ነው እያስተማርን ያለ።
ለትምህርት አቀባበላቸው ያመጣው ፋይዳ ያመጣው ውጤት በጣም ገምግመነዋል። ከፍተኛ አስተዋጽኦ ነው ያለው። ይህም ምንድነው? ተማሪዎች ከቤታቸው ለምሳሌ የተለያዩ ለምገባ የሚያባክኑ ሰዓት እንዲሁም ደግሞ አንዳንድ ከእጅ ወደ አፍ የተወሰነ አንዳንድ ወላጆች ለምገባ ተማሪዎችን ጥሩ የሆነ ምቹ ያልሆነባቸውን ከዚህ መጥተው ተመግበው ግን ለትምህርት ምቹ ሁኔታ ይፈጥርላቸው።
ሮብና አርብ ብቻ ሻይ በዳቦ ነው። ሰኞ፣ ማክሰኞና ሐሙስ ሩዝ በእንቁላል የምንመገበው።
የምናበስለው አሁን ሽናችን ሁለት አይነት ነው። ቅንጬና ሩዝ ነው የሚባለው። አሁን ያንን በፈረቃ ነው የምናደርግላቸው። እንቁላል አላቸው።
ተማሪ እንደ ዩኒቨርሲቲ ነው አሁን እያየሹ ተሰልፈው እየበሉ ያሉት። የካምፓስ ህይወት ነው እየኖሩ ያሉት እና ይሄ ቢቀጥል ትምህርት ፍቅር ይኖራቸዋል። ትምህርት አቀባበላቸው በዛው ልክ ይሰፋል፣ ፍቅርም ይኖራል።
ይህ ፕሮግራም እንዲቀጥል አሁንም ትብብራችሁ አይለን እንላለን።
ብዙዎቹ አሁን ተለይቶ በብዙ አካባቢ ላይ ያለ ተማሪ አለ። ምግብ መብላት ቁርስ ሳይበላ ተማሪ ሂድ ብትይው ስለማይሄድ የሚቀሩ ተማሪዎች ስላሉ እንደዚህ አይነት ነገር ሰፍቶ በቃ በሁሉም አካባቢ ሰፍቶ ለብዙዎቹ መማር እየፈለጉ ከትምህርት የሚያቋርጡ በጊዜያቸውና በሰዓታቸው መማር እንዲችሉ ለምግብ ለምን ሲሉ ትምህርት ቤት ቀርተው ብዙ ነገር እንዳይቸገሩ ይሄ ነገር ሰፍቶ ብዙ ትውልድ ካለ ትምህርት እንዳይቀር እላለሁ።
ምገባ እንደጀመሩ ትምህርት ቤቶች የራሱን የሆነ ፕሮጀክት ነድፎ ማንኛውም ተቋም ምገባ መጀመር አለበት። ሁሉም ተቋማት ይህን የምገባ ስርዓት ቢወስዱ የተሻለ የላቀ ውጤት ያመጣሉ ብዬ እገምታለሁ።
እንደ አጠቃላይ እንግዲህ የመማር ማስተማር ሂደትን ለማስቀጠል ተማሪዎች ምግብ የማግኘት ሁኔታቸው እጅግ በጣም አስፈላጊ ነው። ከባድ የሆነ የኑሮ ሁኔታ ውስጥ ነው ያለነው። ይህ ደግሞ ወላጆቻቸው ተማሪዎችን በቀጥታ መግበው ለማስተማር በጣም አስቸጋሪ ነው፣ ተጨማሪ ወጪዎች ስላሉባቸውና የኑሮ ውድነቱ ስለሚታወቅ። ስለዚህ በተቻለ መጠን ማገዝ የሚችሉ ባለሀብቶች ወይም የተለያዩ አካላት ለተማሪዎች ምገባ በመጀመር ትምህርታቸውን እንዲከታተሉ አስፈላጊውን ድጋፍና ትብብር እንዲያደርጉላቸው እንደ መምህር በትህትና ጠይቃለሁ።
እንግዲህ ለቀጣይ ይሄ የትምህርት ቤቱ አቅም ይሆናል አይሆንም የሚለው ሌላ ጥያቄ ውስጥ ያለ ቢሆንም ይህንን ቀጣይ እንግዲህ የሚመለከታቸው በዚህ አጋጣሚ የሚመለከተው ኃይል ይህንን ግንዛቤ ውስጥ አስገብቶ ድጋፍ እንዲያደርገን እያሳሰብኩኝ አሁን ባለንበት ሁኔታ ያው የተዋጣለት የምግብ ስርዓት ባይባልም አጀማመራችን ግን ጥሩ፣ ወላጆችም ደግሞ ይህንን ፕሮግራም መሰረት አድርገው በልጆቻቸው ላይ ትልቅ ስራ መስራት እንዳለባቸው ማሳሰብ ወዳለሁኝ።